እፈልጋለሁ። Prank ነው ወይንስ አይደለም? ይህንን ጥያቄ ነው ልጠይቅሽ የምፈልገው ማለት ነው። የሰራችው ቪዲዮ prank ነው ወይንስ አይደለም? ይህንን ትክክለኛ መልስ እንድትሰጪኝ እፈልጋለሁ። ሳትዋሺ፣ ኤፍሬም ምንም ሊልሽ ይችላል፣ ግን ሳትዋሺ ንገሪኝ። ቤቲ እንዳትዋሺ፣ ዝናብ እየዘነበ ነው፣ አክብሬሽ ነው የመጣሁት ማለት ነው። ስለዚህ ሳትዋሺ ትክክለኛ መልስ እንድትነግሪኝ እፈልጋለሁ። እየቀለድሽ ነው ወይንስ እውነትሽን ነው እያልኩሽ ያለሁት?
እውነቴን ነው አብርሽ።
እኔ ምንም ልረዳሽ የምችላቸው ነገሮች ምንም ነገር የለኝም፣ ግልጹን ስነግርሽ ማለት ነው። ስለዚህ ከዛሬ ጀምሮ ማናችንም ጋር እንድደርሽ አልፈልግም። Even ኤፍሬምም ጋር እንድትደውይለትም እንድትጨቀጭቂውም አልፈልግም።
መማር አልቻልኩም አብርሽ። በጣም ነው ወደድኩት።
እኔን ኬት አውቀሽኝ ነው?
በጣም
ቆይ በቅጡ እኮ እኔና አንቺ ተገናኝተን አናውቅም አይደለ?
እኔ ካየሁ ቀን ጀምሮ ነው የወደድኩ አብርሽ። በቃ
እውነትም ከሆነ ከዛሬ ጀምሮ በቃ ከእዚህ ጋር እንድታበቂ እፈልጋለሁ። እንድታበቂ እፈልጋለሁ።
አንድ ነገር አስብ። አንተ የሰው ልጅ ናት።
ኤፍሬም እኮ እየደገፍኳት እኮ ነው።
እየደገፍኳት ትክክል ነች አይደለም?
ትክክል ነች ነው እያልክ ያለው አሁን ሀሳብ እና ታዲያ
በቃ ማውራት ያለባችሁ ነገር እንድታወሩ ነው የፈለኩት።
እሺ፣ እንደዛ ከሆነ ኤፍሬም ከዚህ በኋላ አንተን ማየት አልፈልግም።
አንዳንዴ እኮ እንሂድ ይሻላል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ? እያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ውድ ኢትዮጵያውያን ማለት ነው። እንዲሁም የመዳም ቅመሞች እንዴት ነው ስራና ፍትፈታ እንዴት ይዟችኋል? የመዳም ስራና ፍትፈታ ማለት ነው። እናቴ አዎ፣ አብርሽ በየቀኑ ለእናንተም idea እያመጣላችሁ ነው ማለት ነው። እና ግን የዛሬው ግን በጣም የገረመኝና በጣም ያስጠሉኝ ማለት ነው። እኔ እየተከታተልኳቸው ነበር፣ ግን በጣም አሁን እጅ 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 አለኝ ማለት ነው። እንዴ እናንተ ምን ሆናችሁ ነው ግን? ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። Subscribe አድርጎ አይከፈልበት። እኔ subscribe እንዴት እንደማታደርጉ ነው ግራ የሚያጋባኝ። ቆይ ለምንድን ነው የማታደርጉት እናንተ እንዴ? Subscribe በቃ የሚከፈልበት አደረጋችሁት ማለት ነው። እናንተ በቃ ተፋታነ፣ አገባነ፣ ወለድን፣ ፍቅር ያዘኝ፣ አፈቀርኩት፣ ሞትኩት፣ ተቀበልኩ የሚለውን ግን ትሄዱና ግር ትሉና በቃ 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 ለነገሩ ለራሳችሁ ለመቁረጥ ለመቀጠል እንዲመቻችሁ ነው ማለት ነው። እንግዲህ እና ዛሬ ዝም ብዬ ማለት ነው ወደ ገደለው ልግባ። ደስ ያለው subscribe ያደርግ፣ ደስ ያላለው ደግሞ dislike ያድርግ፣ no problem። እና እውነት ለመናገር የዛሬው ቪዲዮ አብርሽ ላይ በአብርሽ page የተለቀቀው ቪዲዮ በጣም ነበር በቃ fun የሆንኩት እኔ እውነት ነው ውሸት ነው ምናምን እያልኩ ከራሴ ጋር በቃ ምክክር ምናምን እንትን እያልኩ ነበር። እውነት ለመናገር እናንተ ሴቶች ግን ጨለሉ ማለት ነው እንዴ? ሴቶች አበዱ ጨለሉ። ቆይ ምን አስበው ነው? ቆይ ይሄ አብርሽ የሚባል ልጅ ማለት ነው ቅርጫ ስጋ ልታረጉት ነው ወይ? እኔ ያልገባኝ ነገር ቅርጫ ስጋ ልታረጉት ነው የፈለጋችሁት ወይ እንዴ? እንዴ ሁሉም እየመጣ አብርሽ ፍቅር ያዘ። እኔ በጣም ነው ከምር የሳኮትም በጣም የማናደውኛለን ማለት ነው እንዴ። ያም እየመጣ አብርሽ ፍቅር ያዘኝ፣ ያም እየመጣ እንዴ ቆይ እስካሁን የት ሄዳችሁ ነበር እናንተ? አሁንም አብርሽ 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 የምትሉ እቺ ሩታ ተብዬዋ በቃ እሱን ካላገኘው ያዙ ልቀቁኝ፣ እሞታለሁ፣ እቀበራለሁ ስትል በስንት ነገር ተመስገን ብሎ ተቀበላት። አሁን ደግሞ እቺ ደግሞ ጭራሽ ነው የዚች ደግሞ ከፋ እንዴ። ቢያንስ እንደ ሩታስ ፍቅረኛ እንደሌለው ታውቅ ነበር። ሰው ሌላ ይቺ አሁን ፍቅረኛ እንዳለው ታውቃለች። ይሄ እንትና ኤፍሬም ተብዬውም ጥፋተኛ ነው ሲጀምር ማለት ነው። ማለት ልጁ ከዚች ጋር ግንኙነት እንዳለው እያወቀ ከዚች ከሩታ ጋር ግንኙነት እንዳለው ማለት ያኔ በፍቅረኛሞች እንደሆኑ እያወቀ እሱ አሁን እቺ ልጅ ያገናኘና ቪዲዮ የሰራ ምንድን ነው? እኔ በአንደኛ ደረጃ ኤፍሬም ነው ጥፋተኛ ነው የምለው። በሁለተኛ ደረጃ ደግሞ እቺ ልጅቱ በጣም ባለጌ ናት እንዴ! ማርያምን ማርያምን አለች። እኔ ውሸት እኔ ራሱ prank ነው ብዬ እየጠበቅኩኝ ነበር በበቀደሙ ቪዲዮ ማለት ነው። Prank ነው ምናምን ብዬ በቃ እነዚህ ሰዎች መጫወቻ አድርጉን በቃ የሚሰሩት ስላሉ በቃ እኛ ችግር የለውም ምናምን ብለን ይሁን ብለን ተቀብለን ዛሬ ጭራሹን መጣ ማርያምን ማርያምን ተማሪ ነኝ መማር አልችልም። የእናቴ ልጅ ትምህርትሽን ብትማሪ ይሻልሻል ማለት ነው። አሁን በዚህ እድሜሽ ፍቅር ያዘኝ ልቀቁኝ ብትይ ማለት ነው። ሲጀመር ወንዶች ካልሰራሽ ከሌለሽ አይሰሙሽም ማለት ነው። ወንዶች ማለት ነው መስሚያቸው ጥጥ ነው። ስለዚህ ተምረሽ የሆነ ከትምህርትሽ የሆነ አላማ ላይ መድረስ ስትችይ ልክ የማታውቂው ሰው ጋር ሲጀምር አብርሽም ሁለት ቀን ነው አንድ ቀን ነው በቪዲዮ አየሁት ያለ እና አንድ ቀን በቪዲዮ አይተሽው እንዴት ነው ፍቅር የሚይዝሽ? ኧረ ተው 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 እናንተ ሴቶች ተው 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 አጨልሉ ተው እንዴ! ሀይ ባይ ቤተሰብ የላችሁም እንዴ? ቤተሰብ የላችሁም እንዴ? የሚመክር ጭራሽ እንደው ቆም ብላችሁ እኮ ማሰብ እኮ ተስኗችኋል እኮ በጣም ጨለላችኋል እንዴ!
እና ቆይ ልጁ ምን አድርግ ነው የምትሉት እንዴ? ልትከፋፈሉት ነው እንዴ? ልትከፋፈሉ እየቆራረጣችሁ ልትከፋፈሉት ነው? ያቺ ሩታ ተብዬዋም ከእሱ ጋር ፍቅር ያዘኝ፣ አንቺም ደግሞ አሁን ደግሞ ትምህርት መማር እንዴ? አትማሪ፣ እኛ ምን አገባን? ገደል ግቢ ስትፈልጊ እቺ ደፋር እንዴ! እኔ ብቻ እኔ እስካሁን ራሱ fun ነው የሆንኩት እውነት ለመናገር አሁንም prank prank እየመሰለኝ ነው። ግን ማርያምን ብላለች። በእርግጥ እነሱ ማርያምን ስላሉ እኛ እናምናቸውም። ለምንድን ታውቃላችሁ? አሁን እኮ በውሸት እኮ ነው ማርያምን ክርስቲያኖች ማርያምን ይላሉ፣ ሙስሊሞች ወላሂን ይላሉ። ስለዚህ ይሄ ዩቲዩብ ብር ሁሉንም ስላጨለለው እኛ እውነት ይሁን ውሸት ይሁን አናውቅም። ግን እውነት ከሆነ በጣም ነው የሚያሳፍረው፣ በጣም ነው የሚያስጠላ። አንደኛ ነገር ሴት ልጅ እንደዚህ ወርዳ ቪዲዮ ላይ እንደዚህ ካላንተ እኔ መኖር አልችልም፣ ትምህርት መማር አልችልም እያለች እንደዛ ስትሆን በጣም ነው የሚያስጠላ። ያችኛዋም እንደዚህ ኧረ በስመ አብ እውነት ፍቅርዬ እኮ ሞታ ትበልጣችኋል እናንተ ሁለታችሁም ኮልኮሌ ናችሁ። ሲጀመር በነገራችን ላይ እኔ የማንም ደጋፊ አይደለሁኝም፣ ግን ቪዲዮ እሰራለሁ። YouTuber እስከሆንኩኝ ድረስ መብቴ ነው መስራት ማለት ነው። አያለሁ እሰራለሁ እንጂ እኔ የሩታ ደጋፊ ነኝ የማን ደጋፊ ነኝ አልልም። ከተመቹኝ ተመችተውኛል ብዬ እናገራለሁ። ካልተመቹኝ ደግሞ አልተመቹኝም ብዬ መናገር ይችላል። ስለዚህ ፍቅርዬ ትሻላለች። ፍቅርዬ ወየ ወየ ፍቅርዬ ፍቅርዬ ናት የኔ ቆንጆ ማለት ነው። ለማንኛውም ፍቅርዬ ትበልጣችኋለች ሞታ ማለት ነው። እንዴ እናንተ ምን አምጣ ነው የምትሉት ልጁን? ተው እንጂ ተው እንጂ እየተከባበረ ነው። የምሬ ነው የምላችሁ እና በጣም ነው የምታሳዝኑት ሴቶችዬ። ተው ተው ተው፣ ልብ ግዙ፣ ራሳችሁ ወደ ራሳችሁ ተመለሱ። እንዴ ይህ ልጅ ፍቅረኛ እያለው ሊያገባ ነው እያለ ሁሉን አሁን እኮ የቤት ዕቃ ራሱ እኮ ገዝተዋል እኮ እና አብርሽ አላየሽም እንዴ አንቺ ማነሽ ተብዬው ማለት ነው። ቴሌቪዥን ገዝተዋል፣ በምን የቀራቸው ነገር የለም ማለት ነው። ስለዚህ ይሄ ሁሉ ጨርሰው አንቺ እኔ ካላብርሽ ኧረ በስመ አብ ተው እንጂ ተው ተው። መካሪ ያጣችሁ ሀይ ባይ ያጣችሁ፣ እውነቴን ነው የምላችሁ በጣም ነው ሀይ የሚላችሁ ያጣችሁ እናንተ ሴቶች። ስለዚህ ወደ ራሳችሁ ተመለሱ ነው የምላችሁ። እኔ እንደኔ ወደ ራሳችሁ ተመለሱ ነው የምለው። ስለዚህ በጣም ነው የገረመኝ እና ልጁን እንደዚህ አታሰቃዩት። ያም እየመጣ እወድሃለሁ፣ ያም እየደወለ እወድሃለሁ። ተው እንጂ። በነገራችን ላይ አብርሽን እኮ ንጉስ አረጋችሁት እኮ እንዴ! እሱ ቆይ እስካሁን እወድሃለሁ የምትሉት የላቸው ነበር። ሲቀጥል ደግሞ እሱ ከማን በልጦ ነው ቆይ እወድሃለሁ፣ አፈቅርሃለሁ፣ ከረበትልሃለሁ የምትሉት ማለት ነው። ስለዚህ ተው፣ ስርዓት ያዙ፣ ስርዓት ብትይዙ ይሻላችኋል ማለት ነው እናንተ ሴቶች ተብዬዎች እንዴ ልጁን ተው እንጂ ስራበት፣ አታሰቃዩት። ያም እየደወለ ልጁን እንደዚህ አንተ እንደዚህ ነህ፣ ያም በእናንተ የተነሳሱ ምንም በማያውቀው ማለት ነው። ኤፍሬም ራሱ ጥፋተኛ ነህ ማለት ነው። እኔ ኤፍሬምን ጥፋተኛ ነው እንደ ጥፋተኛ ነው እንትን የምለው ማለት ያኔ ልጅ ሲያመጣ እኮ ሩታን አይፈልጋትም ማለት ነው። ስለዚህ prank ከሆነ ደግሞ በጣም ታስጠሉት። በድጋሚ ግን እያለቀሰች ነው። እኔ በነገራችን ላይ የሚያለቅሱት ግን እውነት አይመስለኝም። ምኑ እንዴት ከምን እንባቸው እንደሚወጣ አሁን ያቺ በቀደም ሩታ ተብዬው በጣም ውስጥ ነፍቄ ነበር። አሁንም ደግሞ እችን በጣም ስታለቅስ እና ምንድን እያደረጋችሁበት ነው? አሁን ያልገባኝ ነገር ምን እያደረጋችሁበት ነው? እንባችሁ እንደዚህ ውርድ የሚልላችሁ። ለማንኛውም እናቴ ሆ እናንተ በጣም ትገርማላችሁ። በጣም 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 ጉድ እኮ ነው።